ኢሬቻ ለሰላምና ለአንድነት የሚል መሪ ቃል የያዘው የዘንድሮው የኢሬቻ በዓል በመዲናችን አዲስ አበባና በተለያዩ አካባቢዎች ትውፊቱን በጠበቀና በደማቅ ሁኔታ ለማክበር ከወዲሁ የተለያዩ እንቅስቃሴዎች ተጀምሯል። 10 ኪሎ ሜትሮችን የሚሸፍነው ኢሬቻ ለሰላም በሚል መሪ ቃል በመዲናችን አዲስ አበባ የሚካሄድ የጎዳና ላይ ሩጫም የበዓሉ አንድ አካል ነው።
ስፖርት በባህሪው ሰላም ነው። የሰላም መድረክ የሚፈጠርበት ነው። መተሳሰብ፣ team spirit የሚፈጠርበት ነው። አብሮ መጓዝን የሚጠይቅ ስለሆነ አትሌቲክስን፣ የጎዳና ሩጫን፣ 10 ኪሎ ሜትር የጎዳና ሩጫን ከዚህ ጋር በማያያዝ፣ ከእሬቻ ጋር በማያያዝ የተዘጋጀውን በዚህ ምክንያት ነው ማለት ነው።
በዚህ ዓመት በዚህ በመዲናችን ሲከበር በእሬቻ ላይ ያለን ተስፋ ለሀገር ግንባታ እንደሚጠቅመን በስፖርት ማስተዋወቁ ተገቢ ሆኖ ስላገኘ ነው። በተለይ እሬቻ ማንኛውም በብሔር ሳይከፋፈል፣ በሃይማኖት ሳይከፋፈል፣ የሃይማኖት ልዩነት ሳይደረግ፣ የጾታ ልዩነት ሳይደረግ፣ ያለ ፖለቲካ አመለካከት ልዩነት ሁሉም አንድ ላይ የሚሳተፍበት የሚታደም በዓል ነው። ይህ ለሀገር ግንባታ እጅግ ጠቃሚ መሆኑን ስለተረዳን ስፖርትም ይህንኑ ዓላማ ስላለው ስፖርት የወዳጅነት፣ የፍቅር፣ የሰላም እንደመሆኑ መጠን እሬቻም ያንን መልእክት እንዳለው፣ ያንን እሴት እንዳለው ለማሳየት እሬቻ Peace Race ብለን የሰየምነውን በመስከረም 11 እሁድ ማለት ነው፣ በፊታችን እሁድ የሚደረግ ይሆናል።
የኢሬቻ የሰላም ሩጫ ላይ ከተለያዩ የሀገራችን ክፍሎች የተውጣጡ የህብረተሰቡ ክፍሎችና አትሌቶች የሚሳተፉ ሲሆን ከ1 እስከ 3 ለሚወጡ አሸናፊዎች እንደየደረጃቸው የ50፣ 30ና 20 ሺ ብር እንዲሁም የሜዳሊያ ሽልማት ተዘጋጅቷል። ለውድድሩ የሚያስፈልጉ የተለያዩ ዝግጅቶችም ከወዲሁ ተጀምሯል።
ተሳታፊዎች በሁለት category ነው ያለው። አንደኛው የ elite አትሌቶች በክለብ ደረጃ ያሉና ታዋቂ አትሌቶች የሚሳተፉበት ይሆናል። ይሄም በወንድ በሴት ያለው category ነው። ሌላው ህብረተሰቡ የሚሳተፍበት ነው፣ በወንድ በሴት። ስለዚህ ሁለት category ውድድር ነው የሚኖረን ማለት ነው። 10 ኪሎ ሜትር የጎዳና ሩጫ ላይ ከ50 ሺህ በላይ የሚገመት ተሳታፊ ይሳተፋል ብለን ነው የምንጠብቀው። ለዚህም ደግሞ ቲሸርቶች ታትመው በተለያየ የህብረተሰብ ክፍል ላይ እየተሰራጨ ነው ማለት ነው። በሽያጭ ላይ ይገኛል። አሁን በዋናነት በኦሮሞ ባህል ማዕከል እና በተለያዩ ጣቢያዎች ቲሸርቶቹ እየተሸጡ ነው ማለት ነው።
መነሻውና መድረሻውን መስቀል አደባባይ ያደረገው ሩጫው ሁሉም የህብረተሰብ ክፍል በአንድነት የሚሳተፍበትና በዓሉን ለዓለም የሚተዋወቅበት በመሆኑ ሁሉም ሰው የሰላምና የአንድነት መንፈስን ሰንቆ እንዲሳተፍም ተጠይቋል።
ይህንን የእሬቻ Peace Race የሰላም ሩጫ ከዓለም አቀፍ ደረጃ ጋር አስተሳስረን በዓለም አቀፋዊ ደረጃ እንዲኖረው ታስቦም የተዘጋጀ ስለሆነ በዚህ ጅማሮ ላይ ይሄን ውድድር በጣም ሰላማዊ ማድረግ፣ ተሳታፊዎች የሩጫው የሚፈልገውን ዲሲፕሊን ስነ ስርዓቱን ጠብቆ እንዲሳተፉ ይጋበዛሉ ማለት ነው።
ሁሉም የሀገራችን ህዝቦች፣ ብሔር ብሔረሰቦች እንደሚሳተፉበት፣ ሁሉም ብሔር በሃይማኖት ሳይከፋፈል በአንድነት ሮጠን በአንድነት ኢሬቻን አክብረን አንድነታችንን የሀገራችንን አንድነት ወደፊት ለመውሰድ አቅደን የተነሳን በዓል ብቻም ሳይሆን የሁላችንም እሴት እንዲሆን አስበን ነው። በስፖርት ኢሬቻንም በማስተዋወቅ፣ የኢሬቻን ዓላማን በማስተዋወቅ ሰላማችንን፣ ሀገራችን የተያዘችውን ለውጥ በሚረዳ መንገድ እንዲሳካ ብለን ነው የምናስበው።